ጤና ይስጥልኝ ውድ ቻናል ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ የማዕድ ቲዩብ ይባላል። ዛሬ ቪዲዮ ይዤላችሁ የቀረብኩት በ Principle of Accounting መጽሐፍ chapter 4 ላይ መሰረት ያደረገ Accounting for Merchandising Business የሚለውን part ነው። እናም በዛሬው ክፍል የምንመለከተው purchase returns and allowances የሚለውን ርዕስ ነው። በክፍል 2 ቪዲዮ ላይ በ Accounting for Merchandising Business part 2 ላይ purchase discount ን ተመልክተናል። ዛሬ purchase returns and allowances ነው የምንመለከተው። እና ለዚህ ቻናል አዲስ ከሆናችሁ ወይም ደግሞ የቻናሌ ቤተሰቦች ሆናችሁ ከዚህ ቀደም subscribe ያላደረጋችሁ subscribe አድርጉ። እንዲሁም ደግሞ ይህ ቪዲዮ ለሚመለከታቸው ሰዎች እንዲደርስ share በማድረግ ተባበሩኝ። እኔንም ለማበረታታት ደግሞ like አድርጉ ውዶቼ። ስለምታደርጉ አመሰግናችኋለሁ። ተከተሉኝ። ሸቀጦች ወይም merchandises ከተገዙ በኋላ በተለያየ ምክንያት ለሻጩ ድርጅት የሚመለሱበት ሁኔታ ሊፈጠር ይችላል። ያም ማለት እቃዎቹ defect ቢኖራቸው ወይም ደግሞ ከቀረበው specification ወይም ደግሞ የእቃ መግለጫ የተለየ እቃ ሆኖ ሲገኝና የመሳሰሉት ችግሮች በሚፈጠሩበት ጊዜ እቃው ለገዢው ድርጅት የሚመለስበት ሁኔታ ይኖራል። እና ይህ አይነት ሁኔታ ሲፈጠር ገዢው ድርጅት debit memorandum የሚል ወይም ደግሞ ለሻጭ ድርጅት በጽሁፍ ማሳወቅ አለበት። ያ form debit memorandum ይባላል። እንዲሁም ደግሞ ወይም ደግሞ ከሻጩ ድርጅት የሚመጣ ማረጋገጫ ሰነድ ሊኖር ይችላል። ያ ደግሞ credit memorandum ይባላል ማለት ነው። በገዢው ድርጅት የሚዘጋጀው debit memorandum ወይም ደግሞ ከሻጩ ድርጅት የሚዘጋጀውን የሚቀርበውን credit memorandum እንደ መረጃ ምንጭ ወይም ደግሞ source document በመጠቀም ለተመለሰው እቃ ዋጋ journal entry መሰራት አለበት። እና እንዲህ አይነት ሁኔታ በሚፈጠርበት ጊዜ purchase returns and allowances የተባለ account ያስፈልጋል። ለምሳሌ July 7 ላይ፣ የ discount period ኡ ከመድረሱ በፊት July 7 ላይ ተመላሽ የተደረገው እቃ ዋጋ ወይም ደግሞ ችግር የገጠመው እቃ ማለት ነው 62 ብር ከ50 ነው ብለን እናስብ። የ62 ብር ከ50 ዋጋ ያለው እቃ ተመለሰ ብለን እናስብ። በቅድሚያ ግዢው እንደተከናወነ purchase account debit እንዲሁም account payable የተባለው account ደግሞ credit ተመዝግቦ እንደነበረ እናስታውሳለን፣ ማለት ክፍል 2 ላይ አይደል? ስለዚህ ድርጅቱ ለወደፊት የምከፍለው ዕዳ አለብኝ በማለት account payable የተባለውን account በተገዛው እቃ ሙሉ ዋጋ credit መዝግቦ ስለነበረ አሁን ተመላሽ የተደረገውን እቃ ዋጋ 62 ብር ከ50 በመሆኑ ይህንን ቀድሞ ከተመዘገበው ላይ ለመቀነስ ሲባል account payable የተባለው account debit side ላይ ይመዘገባል ማለት ነው። ምክንያቱም account payable ዕዳ ነው፣ የ liability account ነው። ዕዳ ሲቀንስ የሚመዘገበው በ credit side ነው። ይቅርታ፣ ዕዳ ሲቀንስ የሚመዘገበው በ debit side ነው። ምክንያቱም የ account payable ወይም ደግሞ የ liability የዕዳ balance side ወይም የመጨመር side ወይም increase side credit side ስለሆነ ሲቀንስ የሚመዘገበው በ debit side ወይም ደግሞ በግራ በኩል ነው ማለት ነው። በሌላ በኩል ለተገዛው ዕቃ ቀድሞ purchase account debit side ወይም ደግሞ በግራ በኩል የተመዘገበ መሆኑን እናስታውሳለን አይደል? ቢሆንም አሁን ተመላሽ የተደረገውን እቃ ዋጋ ለመቀነስ purchase የተባለውን account አይደለም እንደ ሌሎቹን አሁን ለምሳሌ ሲቀንሱ ከዚህ ቀደም ያየነው እያንዳንዱ supplies፣ rent፣ ማናም prepaid rent ምናምን የተባሉ account ኦችን በ account ኦቹ ነበረ credit የምናደርገው። ከዛ በተለየ ግን purchase ሲቀንስ purchase ን አይደለም credit የምናደርገው። Purchase፣ ይቅርታ፣ የ purchase balance side ማን ነው ብለናል? Debit side ነው አይደለ? ግን ሲቀንስ purchase ሲቀነስ የመቀነስ side ኡ ወይም decrease side ኡ credit side ነው። ግን እሱን credit አናደርግም። በቃ በአጠቃላይ በ በቀኝ በኩል አንመዘግበውም፣ ሌላ account ነው የሚመዘገበው። ነገር ግን በ62 ብር ከ50 credit ወይም በቀኝ በኩል የሚመዘገበው purchase returns and allowance የተባለ account ነው። ይህ purchase returns and allowances የተባለው account ቀድሞ ተመዝግቦ ከነበረው purchase account ላይ ተቀናሽ ወይም ደግሞ contra or offsetting account to purchase ነው ማለት ነው። ስሙ ራሱ ይገልጽልናል። Purchase balance side ኡ ምንድን ነው ብለናል፣ ወይም increase side ኡ የመጨመር side ኡ debit ነው ብለናል አይደለ? ይሄ ደግሞ contra የሆነው ከ purchase ላይ ተቀናሽ የሆነው account balance side ኡ credit side ነው። እንዲሁም account payable የተባለው account ከዚህ ቀደም credit ላይ ተመዝግቦ ከነበረው 6250 በብር 6250 መቀነስ አለበት። በዚህ መጠን debit side ላይ ይመዘገባል ማለት ነው። ምክንያቱም account payable balance side ኡ ወይም increase side ኡ ወይም የመጨመር side ኡ ምንድን ነው ብለናል? Credit side ነው። ሲቀንስ ደግሞ debit side ላይ ይመዘገባል ማለት ነው በግራ በኩል። እንግዲህ entry እንደሚከተለው እናየዋለን። Account payable እንደምታዩት debited ተደርጓል ማለት ነው። Purchase account purchase returns and allowances በተባለ account ነው የሚቀንሰው ብለናል። ስለዚህ purchase returns and allowances credited by በ62 ብር ከ50 ተደርጓል ማለት ነው። እንግዲህ entry ይሄ ነው። T account የሚባል አለ እና T account ማለት የ T ቅርጽ ያለው ነው። Simplest form of account ነው። በ simple debit እና credit ን የሚያሳየን ነው እና እዛ ላይ መመዝገብ ይቻላል። ግን ይሄም ደግሞ አለ፣ እኔ የሚቀለኝ ይሄ ስለሆነ ይሄንን ነው የተጠቀምኩት ማለት ነው። እናንተ በ T account ም check ማድረግ ትችላላችሁ ማለት ነው። እና ይሄ ደግሞ debit memorandum number 18 ይላል። ማለት ያ ከ purchase ከገዢው ድርጅት ለሻጩ ድርጅት ስለተመላሹ እቃ የተጻፈው ማስታወሻ ወይም debit memorandum ቁጥሩን እዚች ላይ እንጽፋለን። ይሄ ማስታወሻ ወይም notification የሚጻፈው trace ለማድረግ ነው። ይሄ entry ከዚህ የተነሳ የመጣ መሆኑን ሶስተኛ ወገንም ማንም ሰው ባለቤቱ ራሱ ቆይቶ ሲያየው እንትን ግልጽ እንዲሆንለት ማለት ነው የሚጻፈው ይሄ። Okay፣ ገዢው በተሰጠው የጊዜ የዋጋ ቅናሽ የጊዜ ገደብ ወይም credit period ውስጥ ክፍያውን ከመከፈሉ በፊት እቃውን የመለሰ እንደሆነ፣ ማለት 10 ቀን ተሰጥቶታል አይደል? የጊዜ ገደብ። በዛ 10 ቀን የጊዜ ገደብ ውስጥ የ credit period ኡ 30 ቀን ሆኖ በ discount period ኡ፣ እቺ discount period ናት፣ ይቅርታ ውይ አልጽፋለ፣ ያቺ discount period ናት። እና በ discount period ውስጥ የከፈለ እቃው በ discount period ውስጥ ከመክፈሉ በፊት እቃው ተመላሽ የተደረገ እንደሆነ የዋጋ ቅናሽ ወይም discount ከመሰላቱ በፊት፣ calculate ከማድረጋችን በፊት ከ invoice ኡ ዋጋ ላይ በ debit memorandum ላይ የተገለጸውን ተመላሽ የተደረገውን እቃ ዋጋ መቀነስ ይኖርበታል። ለምሳሌ እንመልከት። July 1 invoice number 7291 term 2/10 እና net 30 የተባለ፣ እንግዲህ ከክፍል 2 ላይ የተደረገው entry አስታውሱ፣ ሄዳችሁ check አድርጉ። የነበረው ምዝገባ purchase ም በ2045 ብር debit ተደርጎ account payable በ2045 ብር credit ተደርጎ ነበር አይደለም? አሁን ግን እቃው የ62 ብር ከ50 ሳንቲም ነው። Okay፣ እቺ 50 ሳንቲም 62 ብር ከ50 ናት እቺ። ቆይ ላስተካክላት። የ62 ብር ከ50 ሳንቲም ዋጋ ያለው እቃ ተመላሽ ተደርጓል። ማለትም በ debit memorandum number በ18 ቁጥሩ ማለት የ memorandum number ኡ ቁጥር 18 ነው። በ July 7 ላይ የተዘጋጀው memorandum መሰረት 62 ብር ከ50 ተቀናሽ እቃው ተመለሰ። ስለዚህ ከመዝግቦ ከነበረው ከ liability ው ላይ እዳ አለብኝ ብሎ ካለው ላይ 62 ብር ከ50 እንቀንሳለን። ከዛ ያለው balance የ liability አሁን ያለበት account payable ወይም ደግሞ ከሰውየው ላይ የሚጠበቅበት 1982 ብር ከ50 ነው ማለት ነው። ሁለቱ ሲቀናነስ እንደዚህ ነው የሚሆነው። እና አሁን በ discount period ኡ ሰውየው ስለከፈለ በተሰጠው የ10 ቀን የጊዜ ገደብ፣ ይሄ ማለት 2/10 ማለት የ credit period ኡ 30 ቀን ቢሆንም ሰውየው ግን በ10 ቀን ውስጥ ከከፈለ፣ እቃው ከተሸጠለት በ10 ቀን ውስጥ ከከፈለ የ2% የዋጋ ቅናሽ ይደረግለታል ማለት ነው። ስምምነታቸው ይሄ ነው። ስለዛ ሰውየው በተሰጠው የጊዜ ገደብ ተጠቀመ በ10 ቀን ውስጥ ሲከፍል፣ ስለዚህ discount ኡ calculate ይደረጋል ማለት ነው። 2% of የዚች የ net ቷ ማለት ነው 1982 ብር ሲባዛ 2% 39 ብር ከ50 ይመጣል ማለት ነው። ከ1982 ብር ከ50 ላይ 39 ከ50 ስንቀንስ cash payment July 11 ላይ ነው ክፍያው የተከናወነው። ስለዛ የሚከፍለው ብር ስንት ነው ማለት ነው? 1942 ብር ከ85 ሳንቲም ነው ማለት ነው። እንግዲህ discount ክፍያ በ discount ክፍያ ሲከናወን እስቲ entry ውን እንመልከት። July 11 ላይ ክፍያ ተከፈለ። ሲከፈል የሚደረገው entry እንደዚህ ነው። አሁን account payable ቀድሞ ከነበረው ዋጋ ላይ መጀመሪያ የ62 ብር ከ50 credit አርገን debit አርገናል። አሁን የሚቀረው ስንት ነው? 1962 ብር ከ50 ነው አይደለ? ስለዚህ debited በ1962 ብር ከ50፣ ምክንያቱም account payable balance side ኡ credit ነው። ሲጨምር የሚመዘገበው በ credit side ነው። ሲቀንስ ደግሞ በ debit side ነው። Debit side በቀኝ በኩል ያለው ማለት ነው። ስለዚህ አሁን ቀጥሎ ሰውየው ደግሞ ከካዝናው ገንዘብ አውጥቷል ዛሬ ያ ቢዝነስ ማለት ነው። ከካዝናው አውጥቶ ገንዘብ ስለከፈለ የ asset cash asset ነው፣ ምድቡ asset ነው classification ኑ። ስለዚህ asset ደግሞ ሲጨምር በ debit side ነው፣ ሲቀንስ በ credit side ነው የሚመዘገበው። የ asset የመጨመር side ወይም increase side balance side ኡ debit side ነው። Decrease side ኡ ደግሞ credit side ነው። ስለዚህ asset አሁን ቀንሷል ማለት ነው። ከካዝና ወጥቶ ብር ለ seller ኡ ስለተከፈለ 1962 ብር ከ50 credited ግራ በቀኝ በኩል ማለት ነው። ከዛም purchase discount አግኝቷል። ለተገኘው የ purchase discount የዋጋ ቅናሽ purchase discount የተባለው account credit side ላይ ይመዘገባል። Purchase discount ም እንደዚሁ contra purchase account ነው፣ offsetting account ነው። ማለትም ከ purchase ላይ የሚቀነስ account ነው። Purchase ን credit ከማድረግ ይልቅ የ purchase balance side ኡ debit side ነው ብለናል አይደለ? Purchase ን ከሌሎቹ account ኦች በተለየ purchase ሲቀንስ የሚመዘገቡት purchase returns and allowances፣ purchase discount የተባሉ account ኦች ናቸው አይደለ? አሁን ይህ purchase discount account የ contra purchase account ነው። የ purchase balance side debit ነው። የዚህ ግን የ purchase የ contra ው account ግን credit side ነው ማለት ነው። የዚህን ውጤት የምናየው የት ነው ብለናል? በ financial statement ላይ ሪፖርት በሚደረግበት ጊዜ purchase report ሲደረግ መጀመሪያ purchase በሙሉ መጀመሪያ ላይ የተመዘገበው እቃው እንደተገዛ የተመዘገበው purchase ዋጋው አለ፣ ሲቀነስ purchase returns and allowances፣ ሲቀነስ purchase discount፣ ሲቀነስ ሌላም ካለ ይደረግና net ኡ እዛው ላይ እነዚህ ሂደቶች calculation ኖቹ እዛው financial statement ኡ ላይ ይታያል። ከዛ net purchase ኡ ይቀመጣል ማለት ነው። በኋላ financial statement በምንመለከትበት ጊዜ የዚህን ውጤት እናያለን ማለት ነው። እና መጨረሻ ላይ እንደተለመደው notification ኑ ይጻፋል። Payment of invoice number 7291 የዚህ invoice ማለት ነው ይገለጻል። From Power Equipment Company። እንግዲህ ብር ሲከፈለው invoice ይሰጠን አይደለ? ያ ሻጩ ድርጅት ማለት ነው። ይሄ ይገለጻል። Less debit memorandum number 18። በቃ ይሄንን memorandum ኡን እንገልጻለን ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄ ነው። ሁልጊዜ እንደምላችሁ ይሄ Principle of Accounting መጽሐፍን በደንብ ገብቶት ያለፈ ተማሪ ከዚህ በኋላ ላለው የ accounting ክፍሎች በጣም እንደማይቸገር እኔ በጣም ምስክር ነኝ። ስለዚህ exercise ደግሞ ይፈልጋል፣ accounting exercise ይፈልጋል እና መጽሐፉ ይህንን Principle of Accounting መጽሐፍ የምታገኙ available ነው፣ የትም ቦታ አለ market ላይ። ግን ትምህርታችሁ ላይ ወይም ደግሞ debit ምንድነው module ከሆነ module ኡ ላይ በዚህ ርዕስ በቃ ራሱ ነው ሂደቱ ይሄ ነው፣ ቁጥር ነው የሚለያየው ምናልባት ከዛም ከዚሁ ላይ ደግሞ የወጣም ሊሆን ይችላል module ኡ ራሱ ነው ልታገኙት ትችላላችሁ። ሌሎች ተመሳሳይ መጽሐፍቶችን check በማድረግ በማንበብ exercise ስሩ። ስለዚህ እንግዲህ ለዛሬ ያስኩላችሁ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ሰላም ሁሉ፣ መልካም ቀን ይሁንላችሁ። ቻው።